እያለኝ የማይገኝ እድል ነው። አሁንም ቢሆን ቃል የምገባላችሁ ነገር ባደረግኩት ነገር አልጸጸትም። ሰላም ይሻላል። አዎ ሰላም ይሻላል። የእነሱን እምነት እንደሚወዱት እኛም እምነታችን ያንገበግበናል፣ ያመናል። ልባችን ተሰብሯል በጣም በብዙ ነገር። ስለዚህ አሁንም ቢሆን ጥፋቷን አምና እንደ ጥፋት ይቅርታ ከጠየቀች እኔም ለመጠየቅ ዝግጁ ነኝ። ከዚህ ያለፈ ግን የሚመጣውን ፈተና ለመጋፈጥ ዝግጁ ነኝ። አዎ እኔ ወንድሞቼን በቃ እኔን አጥቶ መኖር የማይችል ወንድም አለኝ አውቃለሁ። ግን ደግሞ እሱ ከአምላክ አይበልጥ፣ ይሄንን አምናለሁ። ስለዚህ እኔ ደግሞ አይደለም ወንድሞቼን ብዙ ነገር ማድረግ እንደምችሉ አውቃለሁ። ስለዚህ ወንድሞቼን ለእናንተ ሰጥቼ የፈለገውን መስዋዕት ለመካፈል ለመጋፈጥ ዝግጁ ነኝ። ይሄ የእምነት ጉዳይ ነው። ስጋችንን እያታለልን እስከ መቼ እምነታችንን እናስደፍራለን? እስከ መቼ ለስጋችን እየሳሳን እንኖራለን? አንቺ ወለድሽ አልወለድሽ አይደለም። ይሄ የእያንዳንዱ ክርስቲያን ግዴታ ነው። እምነታችን ማስከበር ባለብን ሰዓት እናስከብራለን። የሰው እምነት ገፍተን አልሄድንም። እኔ ከሜዳ ብድግ ይኸውልሽ፣ ስሱ ቆይ አንዴ ይኸውልሽማ አዳምጪኝ። ከሜዳ ብድግ ብለን የሰው እምነት ብናንቋሽሽ፣ የሰው እምነት ብንሳደብ ይሄ ብልግና ነው። ግን ጠይቀው ለመጡት ነገር በመጡበት መንገድ ደግሞ የመመለስ ግዴታ አለብን። አዎ ክፋትን በክፋት አትመልስ ይላል እግዚአብሔር። ያ ግን ለእኔ ነው። አንድ ጓደኛ የመታ ብትገለኝ፣ መርዝ ብታበላኝ፣ ብትሰድበኝ እግዚአብሔር ልቦና ይስጥሽ ልላት እችላለሁ። በእኔ ነው። በእምነቴ ከመጣች ግን በፍጹም ተጋድዬ ሞቼም እምነቴ ማስከበር አለብኝ። ይሄ ማወቅ አለባችሁ። ስለዚህ እዚህ የምታለቃቅሱ እንዲህ የት ነሽ ምናምን ብላችሁ የምትረበሹ የተዋሕዶ ልጆች እውነት ልንገራችሁ፣ እውነተኛ ክርስቲያን አይደላችሁም። ይቅርታ አድርጉልኝና እውነተኛ ክርስቲያን ሁኑ። እውነተኛ ክርስቲያን ስትሆኑ በዚህ ደስተኛ ልትሆኑ ነው እንጂ የሚገባው ልትጨነቁ፣ ልትበሳጩ በፍጹም አይገባም። በቃ እኔ መክፈል ያለብኝ ልክፈል። እናንተ እኔን ከወደዳችሁኝ እኔ የማስተምራቸው ወንድሞች ቀጥላችሁ አስተምሩ። አለቀ። ሌላ ነገር የለውም። ስለዚህ እዚህ መታችሁ ማለቃቀስ እዚህ እንደዚህ ማለት በፍጹም በፍጹም ይሄ እውነት ለመናገር የሰማዕታት ልጆች ነን ብለን ልናስብ አንችልም ማለት ነው እንዴ።
እሺማ፣ አይ ተረጋጊ እማ፣ እንዲህ ከፋሽ ሳይሆን ምን አለ መሰለሽ ቅዳዬ፣ ቅድም እያዳመጥኩት ነው። እከሌ አላጠፋም እከሌ አላጠፋም አይደለም። እኔ እኮ ከቅራን ውጪ ከተናገረች እች ልጅ የእሷን ፋታ እኔ ይቅርታ ጠይቃችኋለሁ፣ የፈለገ ነገር እሰጣለሁ ህይወቴንም ብዬ ተናግሬያለሁ live ላይ። ያ አይደለም አሁን ቅድም ሲናገር ነበረ። መጀመሪያ ደረጃ
ይኸውልሽ ላቋርጥሽ። አይ እማ ከይቅርታ ጋር ማለት ነው። የኔዎች ስም አዳምጪኝ። እኔ በእሷ ፋንታ ይቅርታ ጠይቃለሁ ብሎ አንድ ሰው ይቅርታ ቢጠይቅ እማምላክን ከዛ ጋር እኔ ሰው ነው የምጣላው። እኔ ይቅርታ ለመጠየቅ እኔ የራሴ ፍላጎት አይደለም፣ እዚህ ጋር ስለ እኔ አይደለም የማወራው፣ ስለ ሙሉ የተዋህዶ ልጆች ነው የማወራው። ልባችን ቆስሏል። በጣም ብዙ ጸሎት አድርገን ጸሎት ስናደርግ duet እየተደረገ እንንጓጠጣለን። አባቶችን ይቅርታ ብለን ስንባረክ ጎንበስ ብለን አባቶችን እግር ከሳምን ለሰው ሰገዱ ተብለን እንንጓጠጣለን። በጣም ብዙ ነገር ታግሰናል። ይሄ የእምነት ጉዳይ ነው። ስለዚህ እኔ ይቅርታ እኔ እኮ ለእኔ እግሯ ስር ተደፍቼ፣ ቆይ አዳምጠኝ ፍኪ፣ እግሯ ስር ተደፍቼ እኔ ይቅርታ ብጠይቅ ደስ ይለኛል። እኔ የክርስቶስ ልጅ ነኝ። ትህትና ከክርስቶስ ከድንግል ማርያም ተምሬያለሁ። ግን ይሄ እንደ ሙሉ የኦርቶዶክስ ልጆች እሷ ጥፋተኛ ሆና እሷ እምነታችን ከሜዳ ተነስታ አራክሳ እዚህ ጋር በእኛ በእሷ ጥፋት እኛ ይቅርታ የምንጠይቅበት ምክንያት የለም። አዎ ያጠፋሁት ነገር አለ። በስሜት ሁለት ነገር አጥፍቻለሁ፣ ደጋግሜ ነግራቸዋለሁ። ከዛ በተረፈ ግን እሷም እንደ ጥፋት ጥፋት ሰርታለች፣ እኔም እንደ ጥፋት ጥፋት ሰርቻለሁ። ስለዚህ መታ ሰላም ይውረድ ከተባለ ይቅርታ እንጠይቅ፣ መልካም። አለበዛ ግን የፈለጉበት ድረስ ይሂዱ፣ እኔም የፈለጉበት ድረስ ለመጋፈጥ ዝግጁ ነኝ። በቃ ይሄ የሙሉ የኦርቶዶክሳውያን ልቦና ይሰበራል። ስለዚህ እኔ እሷን ጠይቄ እኔ እንደዚህ የሚባል እኔ ይቅርታ መጠየቅ እኮ ይሻላል እንዲህ አላልኩም። ግን የእኛ ልቦና እስከ መቼ ይሰበራል ነው። ተረጅኝ።
እሺ እናቴ፣ እሺ ቅዳዬ፣ መልካም ሰላማቸው ይብዛ። ምንም ያለው ነገር የለም። በእርግጥ ያው ማንም እናት ለልጇ የምትመኘው፣ እናት ለታናሿ የምትመኘው ነው እኔ እዚህ ጋር የተመኘሁት እንጂ እምነትሽን የሚያስነቅ ወይ ደግሞ አንቺ ክብርሽ የሚገልጽ አይደለም። ለማንኛውም ባብዬ ክበርልኝ። ሁላችሁም የተዋህዶ እምነት ተከታይ በሙሉ የሆናችሁ ሰላማችሁ በክርስቶስ ፍቅር ብዝት ትርፍርፍ ይበልልኝ። ሲቀጥል የአንቺን አርያ አንቺን ሳይ አባ መሪያን ነው ያስታወስኩት። አባ መሪያ ምንም ባላጠፉበት ሴት ሆኖ እንደ ወንድ የተፈረደበት፣ አንቺም ደግሞ ምንም ሳታጠፊ ከእነሱ ከተጻፉ ውጪ ስላልተናገርሽ ነው። እኔ እኮ አሁንም የሁሉም እምነት እንትን ለሁሉም ደጋፊ ነኝ፣ አልዋሽሽም። የሰውን እምነት አከብራለሁ። ለሁሉም እኩል ነኝ የነበረ ማደርግ የነበረ ግን እንዲህ ቅስሜን የሰበረና ማንነቴን ያስጠላኝ ምንድን ነው? ውሸት ነገር ብትናገር ይኖሩ እኔ ይቅርታ ጠይቃቸው ነበር፣ ግን ከዛ ውጭ የሆነ ነው ጥያቄ መለሰችው። እንደገና ደግሞ ስለ ድንግል ማርያም ካወራ ነው ለቅድስት ድንግል ማርያም የናቁሽ ሁሉ በእግርሽ ጫማ ስር ይሰግዳሉ ብሎ ክርስቶስ በመጽሐፍ ቅዱስ የተጻፈላት እሱ ብቻ ሲቀር አንድ ተረት አለ። ቀንም ስናገራቸው ነበር። አንድ ተረት አለ። ሁለት ሰዎች የተራቡት ነበር። አንድ የተራበ ሌላ ደግሞ ጠባቂ ነበረ። ቆጥ ላይ ቁጭ ብሎ ሲጠብቅ የነበረ ምንድነው? ባቄላ ነበረ፣ እሽት ባቄላ። ርቦት ነው መንገድ እየሄደ ነው። ገባና እስከ ቆሻሻ አጭዶ በላ። ሲበላ በላ መጀመሪያ ልክ ጠገብ ሲል ፈልፍሎ መብራት ጀመረ። ከጠገበ በኋላ ደግሞ መጨርጨር ጀመረ። ለካ ሰውዬው ቆጡ ላይ ሆኖ እየተመለከተው።
ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁ ሙስሊምም ሆናችሁ ክርስቲያኖች እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበል። ዛሬ ተመልሼ መጥቻለሁ። ለእናንተ ትምህርት ይሆን ዘንድ አጠር ያለች መልእክት ማስተላለፍ ፈልጋለሁ። Share አድርጉት። ሲቀጥል ደግሞ copy link አድርጉልኝ፣ copy link አድርጉልኝ። ማንኛውም እምነት ተከታዮች copy link አድርጉልኝ። ማንኛውም የኢትዮጵያ ሕዝቦች ማለት ነው። አደራ። ሲቀጥል ዛሬ ማስተላለፍ የምፈልገው በተለይ በተለይ ደግሞ ለሙስሊሞች እህት ወንድሞቼ ማስተላለፍ ፈልጋለሁ። ይሄ ምንድን ነው? ይሄ እጅ ላይ ያለው መጽሐፍ ቅዱስ በአረብኛ የተጻፈ የክርስቲያኖች መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላዩ ላይ ስዕል አድኖ አለው መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ለሙስሊሞች ለማያምኑበት፣ ለማይከተሉት ለሙስሊሞች ምንም ሊሆን ይችላል። ምንም ነው። በእርግጠኝነት ቦታ ላንሰጠው እንችላለን። አናምንበትም። የራሳችን መጽሐፍ ቅዱስ ቁርአን አለን፣ በሱ ነው የምናምነው ማለት ነው። ሲቀጥል ደግሞ የተዋህደው ልጆች ወይንም ክርስቲያኖች ይሄ መጽሐፍ ለእነሱ ዋጋ አለው፣ ህይወታቸው ነው። ብዙ የተከበሩ ክርስቲያኖች ህይወታቸውን፣ ላባቸውን፣ ነፍሳቸውን በየበረሃው የተንከራተቱ ጠብ የሚያደርጉለትና የሚሞቱበት የሚያምኑበትና የሚድኑበት የሆነ መጽሐፍ ነው። ይሄ መጽሐፍ ለሙስሊሞች ምንም ስላልሆነ፣ ለእኛ ምንም ስላልሆነ፣ ለእናንተ ምንም ስላልሆነ መቅደድና መስደብ ወይንም ደግሞ ማራከስ መተቸት አይቻልም። የእኛን ሃይማኖት እንደምንወደው ሁሉ የእነሱንም ሃይማኖት ማክበር መቻል አለብን። ከዚህ ከመጽሐፉ ወይንም ከዚህ ከስዕል አድኖ አይደለም ችግሩ። ይሄ መጽሐፍ ይሄ ስዕል አድኖ ምንም ላይሆን ይችላል። ነገር ግን ለዚህ መጽሐፍ ቅዱስና ለዚህ ለክርስቲያኖች እምነት ለሚከተሉት ሰዎች ክብር መስጠት አለብን። ለእነሱ እንተውላቸው። ለእኛ የማናምንበት ከሆነ፣ የማያድንን ከሆነ፣ የማናምንበትና የማንከተለው ከሆነ ለሚከተሉትና ለሚያምኑበት ለተከበሩት የማንንም ሃይማኖት ለማይተቹት ቦታቸውን ለያዙና ስነ ስርዓት ላላቸው ክርስቲያኖች የእነሱን እምነት መንካት የለብንም፣ መንካት የለብንም። የእኛን ሃይማኖት የእኛን ቁርአን ቅዱስ ቁርአን ሲቀዱት ወይም ሲሰድቡ ሲተቹት እንደሚሰማን ሁሉ እነሱንም ከምንም በላይ ይሰማቸዋል። ስለዚህ ለሚመለከተው አካልና ለሚያምኑበት ህይወታቸው ለሆነ ለሃይማኖተኞች መተው አለብን፣ በክብር ማስቀመጥ መቻል አለብን። ስለዚህ እኛ ከመውረቀት ወይ ከመጽሐፍ ወይ ከመስቀል ወይንም ከምንም አይደለም ችግራችን። ገብቷቸዋል አይደለ? እኛ ሃይማኖትን ከሚተቹ ሰዎች ነው ችግራችን። እኔ ችግሬ ከነሱ ሰዎች ነው ችግሬ። ይሄ መጽሐፍ የሚወዱት የሚያከብሩት ለሆኑ ክርስቲያኖች አስቀምጥላቸው።
ትልቅ እንትን የተነሳው ሙስሊሞች የሰው ሃይማኖት ሄዳችሁ አትሳደቡ፣ አላህ ነው የከለከለው። አቡ አሚራም ሌሎችም ነበሩ ቦታው ላይ ይህን ስናገር ማለት ነው። ስለ ልጅቷ ተነስቷል። እኔ case ኡን የዛሬ 2 ቀን ነው ያየሁት። ስለ እስልምና ነው እኔ መናገር የምፈልገው። እሱ ምንድን ነው? ለምሳሌ ወንድሜ ተገደለብኝ፣ ከእናት ከአባቴ የተወለደ ወንድሜ በሰው ተገደለብኝ። በሸሪዓ የገደለን መግደል የሚል ህግ አለ፣ በክርስትና የለም። ለምሳሌ እኔ ግን መግደል አልችልም የወንድሜን ገዳይ።
የለም።
ልብ ብለህ ያዘኝ። አሁን እስልምና ልዩ የሚያደርገው ህግጋቶቹ አፈጻጸማቸውን ሰው አያውቀውም። ወንድሜ ቢገደልብኝ እኔ አይደለሁም ምገለው፣ ለባለስልጣን ለ authority ለሸሪዓው ዳኛ ሄጄ ወንድሜ ተገሏል፣ ይሄው በማስረጃ እናንተ የምትወስዱትን action ውሰዱ። አሁንም ኢትዮጵያውያኑ እቺ ልጅ ኢትዮጵያዊ ስለሆነች አይደለም፣ ነቢዩ መሐመድ ተነኩ አይደለ? ሪፖርት አደረጉ። ምን ሲሉ? እንዲህ ተነክቶብናል። ያ አገር መንግስት investigate ያደርጋል። ምን ተብላ ነው እቺ ልጅ ይሄንን ያለችው?
Case ኡ እሷም ቃሏ ይወሰዳል። እንዲህ እንዲህ ተብዬ ነው፣ ስሜታዊ ሆኜ ነው፣ እንዲህ እንዲህ ሆኜ ነው። Let them deal with it። ለምንድን ነው ይሄን ላነሳ የፈለግኩት? ትገደል ስላለ አቡ አሚራ ወይ ሌላ ሰው አላለሚያውም ትገደላለች ማለት አይደለም። ነገር ግን እነሱ በአካል ቢያገኟት ለምሳሌ አንቺ ነብያችንን የተሳደብሽ ብለው እርምጃ ሊወስዱ ስላልተፈቀደላቸው ለሚገባው አካል ጠቆሙ። ከዚህም በፊት ካስታወሳችሁ ያቺ ልጅ ሳውዲ ትልቅ point ነው የተነሳው።
ትክክለኛው መንፈሳዊቷን አኪያ።
አከተመ አከተመ አይደል እንዴ? አንቺን ያለ ፈቃድሽ አሁን እኮ ቅድም አልሽኝ አይደለም?
በየትኛው አማርኛ ሄደ?
ለማዳመጥ ሞክሪ።
በየትኛው አይደለም ይሆን?
ስሚን ስሚን፣ ለማዳመጥ ሞክሪ። ይሄ ሁላ ነገር የተነሳው እኮ ባንቺ ነው። ስለዚህ ቆም ብለሽ አዳምጪ። ለመከራከር ሳይሆን እውነታውን ይዘን እንነጋገር። እውነቱ ምንድን ነው? አንቺ ውስጥ ያለ ነገር አለ ለመከራከር የመጣሽበት ራስሽን defend ለማድረግ። አንዳንዴ መሳሳት አለ። ምንድን ነው የሆነው? ልጅቷ ያለችው በእስልምናዋ ማንም ሙስሊም ያንን አያምንበትም። አከተመ። በእኛም ደግሞ አንቺ አሁን ለምሳሌ ነብዩ መሐመድ አያድንም ብለሽ ብትይ የሚቀየምሽ፣ ተመሳሳይ መልስ ብትመልሺ የሚቀየምሽ ሰው የለም። ለምሳሌ አንቺ እንዳልሽው ስለ አድኖ አያድንም፣ ቅድስት ድንግል ማርያም አታድንም ምናምን ላልሽው መልስ ነብዩ መሐመድ አያድንም፣ ቁርአን አያድንም ብለሽ ብትይ ማንም ለአንቺ መልስ አይሰጥሽም። ትክክለኛ ቃል አከተም።
ነገር የሰውን መጥፎ ነገር የማጎላው የነበርኩት፣ ከሰዎች ጋር ሰጣ ገባ ምገባ የነበርኩት አኪያ ሳይሆን ትክክለኛው መንፈሳዊቷን አኪያ፣ ሚዲያ ላይ የምታዝቀዋን ሳይሆን ትክክለኛዋን፣ በቃ በተቻለ መጠን ወደ እግዚአብሔር ቀርቤ ንስሐ ገብቼ ሁሉ ነገር የተስተካክሎ በጣም በሚያምር ሁኔታ በጣም በቅርብ ቀን ታገኙኛላችሁ። ቪዲዮአችሁን react አድርጌ በማወቅም ሆነ ባለማወቅ ቪዲዮአችሁ ላይ ቪዲዮ የሰራሁባችሁ ሰዎች፣ በድፍረት የተናገርኳችሁ በእግዚአብሔር ስም ነገር የሰውን መጥፎ ነገር የማጎላው።
ስዕል ከፎራ አቀናበሩት ነው አይደል? ይቅርታ ስጮህ ግን ቅር እንዳይላችሁ አባቶቼ፣ ተፈጥሮ ነው። እኔ power አለው ድምጼ። እመኝበት ያድንሻል ብትባል exactly መልሷ ትክክል ነው። ምንም ጥርጥር የለውም። እነሱ
ክርስቲያን እህቶቼ በዚህ በኩል፣ በዚህ በኩል፣ በዚህ ጋር እስኪ ጡንቻ ቦክስ ምናምን የለበሳችሁ ጥሩ ጡንቻ ያላችሁ ምናምን ሙስሊም እህቶቼ በዚህ በኩል ሆኑ። አዎ፣ ከድጃ በዚህ በኩል፣ ፋጡማ አንቺ ደግሞ ወደ ኋላ ሁኚ። በቃ በዚህ በኩል ደግሞ ነይ ነይ፣ መገርቱ ነይ ነይ ነይ። ፀሐይ አንቺ ሁልጊዜ ፊት ለፊት እንዳስ እስኪ ፀሐይ በዚህ በኩል፣ አዎ በቃ አዎ። ቲጂ ወደ ኋላ ወደ ኋላ፣ አንቺ ወፍራም ነሽ። እስኪ በዛ በኩል፣ አዎ በቃ ጥሩ ነው። በዚህ በኩል ከድጃ ባለሽበት በቃ ተረጋጊ። አንቺ ደግሞ ከድጃ ምንድን ነው ይሄን ያክል? ተረጋጊ ተረጋጊ። ቲጂ ተረጋጊ። አሁን በደንብ ነው የምትደባደቡት እና እንግዲህ አሁን በዚህ ጥል ውስጥ የሚቻሉ ነገሮች ምንድነው? ጥርስ ማውለቅ ይቻላል፣ አይን ማጥፋት ይቻላል፣ አንገት እግር መስበር ይቻላል፣ ጆሮ መቆንጠጥ ይቻላል ምናምን። ስለዚህ ተዘጋጁ። አሁን ቲጂ ነይ እስኪ አንቺ ወፍራም ከዱ ተይ ተይ፣ አንቺ ወደ ተይ ተይ፣ ከስተሻል እናቴ ተይ፣ ወደ አትችይውም ተይ። እቺን አሁን ምን አድርገሽ ነው የምትሻት? እቺ የምታክል ሴትዮ ሂጂ። ፋጤ ነይ እስኪ አንቺ በቆሎ በልተሻል በደምብ ነይ ነው እንግዲህ ተብሎ እንድትደባደቡ ነው የምትፈልጉት? Yes፣ ፋጤ መጣች። እንግዲህ ፋጤ እዚህ ይሄንን ነው የምትፈልጉት? ይሄንን ነው የምትጠብቁት? መደባደቡን ነው የምትፈልጉት?